የእግዚአብሔርን ቃል እስኪ ለመማር ስንት ሰው ፈቃደኛ ነው? በኋላ ደግሞ እንጸልያለን። ዛሬ የእናንተ ደግሞ ይንከባለላል። የእናንተ ደግሞ ወደ እጃችሁ ይመጣል በኢየሱስ ስም። እኔ እየጸለይኩ ያለሁት እግዚአብሔር ታምራት አድርጎ ሌላ ምስክርነት እንዲመጣ ነው። መጀመሪያ እናንተ ሆኖ በጌታ በኢየሱስ ስም። ክብር ለጌታ ይሁን። ባለፈው ልጀምረው ርዕሱን ነግሬያችሁ ያልቀጠልኩበት ጉዳይ አለ። ከክርስቶስ ጋር ያለን ወይም በክርስቶስ የመታወቅ ምስጢርና ኃይል። ወደ ወንጌል ይላል መጽሐፍ ቅዱስ ሲናገር ለማዳን የእግዚአብሔር ኃይል ነው ይላል። ጎናችሁ ያለውን ሰው ወንጌል በሉት። ለማዳን የእግዚአብሔር ኃይል ነው። መድኃኒትህ ያለው ተባባሉ። ቀላል በሆነው በወንጌል ውስጥ ነው። ወደ ወንጌል ስትመለስ በሉ የእግዚአብሔር የማዳን ኃይል ወደ ሕይወትህ ይመጣል። ወንጌል በጣም ቀላል ነው። ለምን? ያልተማረውንም የተማረውንም ለማዳን እግዚአብሔር የላከው ድምፅ ስለሆነ ጌታ ስሙ ይባረክ። የጤንነታችን ፈውስ፣ የዘላለም ሕይወታችን መዳን፣ የሰላማችን፣ እረፍታችን፣ መጽናናታችን፣ ሙላታችን ያለው በወንጌል ውስጥ ነው። እግዚአብሔር ሐዋርያቱን የላካቸው ወንጌልን መጥተው እንዲሰብኩን ነው። በወንጌል ውስጥ እግዚአብሔር ለኛ የያዘው በረከት ሁሉ አለ። ክብር ለጌታ ይሁን። በወንጌል ስንት ሰው ያምናል? ስንት ሰው በወንጌል ያምናል? ወንጌል የምስራች ነው። እግዚአብሔር በልጁ በኢየሱስ ክርስቶስ ሰርቶ የጨረሰው ለኛ የተዘጋጀው ነገር የምስራች ነው። ስለዚህ ወደ ወንጌል ስንመጣ ቀለል ብሎ ነው ምንሰማው፣ ከባድ ነገር አይደለም። ግን ምን አለው? በውስጡ ሚስጥር አለው። ክብር ለጌታ ይሁን። በውስጡ ኃይል አለው። ስታምኑት ያድናችኋል፣ ስትደገፉት ያወጣችኋል። ስለዚህ የተራቀቀ ነገር እንድትሰሙ አይደለም የምጠብቀው፣ ነገር ግን ስታምኑት የሚያድናችሁን ነገር እንድትሰሙ ነው። 20 ዓመትም ብንሆን በጌታ ቤት የፈለገ ቢሆን ከወንጌል በላይ የሆነ ሌላ መገለጥ የለም። ትልቁ መገለጥ ወንጌል ነው። አሜን ነው። ዛሬም ለመዳናችን እግዚአብሔር የላከው ቃል ወንጌል ነው። ጌታ ስሙ የተባረከ ይሁን። ዛሬ መዳን ወደ ቤታችሁ ይግባ በኢየሱስ ስም። ሃሌሉያ። በመጽሐፍ ቅዱስ ላይ ስናይ እግዚአብሔር የሚስጥር ስርዓት እንዳለው ይናገራል። ትናንት እየተናገርኩ ነበር። እግዚአብሔር የሚስጥር ስርዓት እንዳለው ወይም ደግሞ ሚስጥራዊ አሰራር እንዳለው መጽሐፍ ቅዱስ ይነግረናል። እነዛ ሚስጥራዊ አሰራሮች ደግሞ የሚገለጡት በመንግስቱ ውስጥ ነው። የመንግስቱ ስርዓቶች ናቸው። አንድ ሰው እግዚአብሔር የልቦናውን ዓይን ሲያበራለት ሚስጥርን መረዳት ይጀምራል። ክብር ለጌታ ይሁን። ምንን መረዳት ይጀምራል? ለዚህ ጌታ ኢየሱስ ምን አለ? እናንተ የእግዚአብሔርን መንግስት ምስጢር መረዳት ወይም ማወቅ ተሰጥቷችኋል አለ። የእግዚአብሔር መንግስት ምስጢር ከእግዚአብሔር የሚሰጠን እንጂ በጥናት ብዛት የምንደርስበት አይደለም። ነገር ግን እግዚአብሔር በመንፈሱ አማካኝነት ሲገልጥልን የእግዚአብሔር መንግስት ጉዳይ ምስጢር መሆኑ ይቀራል። ምስጢር የሚሆነው ለምንድን ነው? በዚህ ዓለም ሰዎች መረዳት ሊደረስበት የማይችል ነገር ስለሆነ ነው። ከፊታቸው ነው ያለው፣ ሊያዩት አይችሉም። ቅርባቸው ነው፣ ሊዳስሱት አይችሉም። ነገር ግን የእግዚአብሔር መንፈስ ሲገልጥልን የእግዚአብሔር ምስጢር ወይም የእግዚአብሔር መንግስት ጉዳይ እጃችን ላይ ይሆናል ማለት ነው። ጌታ ኢየሱስ ሲናገራቸው ምን አላቸው? የእግዚአብሔር መንግስት በመካከላችሁ ናት አለ። የእግዚአብሔር መንግስት የት ናት አለ? የት ናት አለ? ግን ሰዎች እያዩዋት ነበር አልነበረም? እየዳሰሷት ነበር አልነበረም? መኖሯን አያውቁም ነበረ። አንዳንድ ምልክቶችን ግን ይነግራቸው ነበር። እኔ አጋንንትን በእግዚአብሔር መንፈስ ማወጣ ከሆነ እንግዲያውስ የእግዚአብሔር መንግስት ወደ እናንተ ቀርባለች፣ በመካከላችሁ ናት። ልክ ንፋስ ሲነፍስ ዛፎች ይወዛወዛሉ። ንፋስ መንፈሱን እናውቃለን፣ ንፋሱን ግን አናይም። የእግዚአብሔር መንግስት አትታይም። ነገር ግን በምትሰራው ስራ በመካከላችን እንዳለች ትታወቃለች። ያ ማለት ግን ተጠቃሚ ታደርገናለች ማለት አይደለም። ዛሬ እግዚአብሔር በጌታ በኢየሱስ ስም መገለጥ ያምጣላችሁ። እስኪ በሉ የእግዚአብሔር መንግስት በሉ እስኪ የሚስጥር ስርዓት አለው በለው፣ ወይም ሚስጥራዊ አሰራር አለው። በጣም ቀላል ነው፣ ግን ማመን እና መቀበል በዛ ለመኖር መወሰን ይፈልጋል። ማለት ብዙ ጊዜ የእግዚአብሔር መንግስት አሰራር ለአእምሯችን አስደሳች አይደለም፣ አሳማኝም አይደለም፣ appealing አይደለም፣ የሚስብ ነገር የለውም ለአእምሯችን፣ ሞኝነት ነው። የእግዚአብሔር መንግስት ጉዳይ ለአእምሮ ሞኝነት ነው። የሚስብ አይደለም፣ አሳማኝ አይደለም። ትልቁ አንዱ ሚስጥርነቱ እሱ ነው። ነገር ግን ልባቸው ላይ ለበራላቸው ሰዎች ሲታመኑት፣ ሲደገፉት ግን በውስጡ ኃይል አለው። የማዳን ኃይል፣ የመታደግ ኃይል፣ ነፃ የማውጣት ኃይል፣ የመባረክ ኃይል። ከዘላለም ሞት እኮ የዳነው በቀላል ሚስጥር ነው። ምን አይነት ሚስጥር ነው? ጌታ ኢየሱስን ዛሬ ብትቀበል የዘላለም ሕይወት ታገኛለህ፣ የእግዚአብሔር ልጅ ትሆናለህ፣ ከሞት ወደ ሕይወት ትሻገራለህ፣ ከእንግዲህ በኋላ አትሞትም ተብሎ ሲነገረን ነው እንዴ? ኢየሱስን በቃ ማመኔ ከሞት ወደ ሕይወት ያሻግረኛል፣ የእግዚአብሔር ልጅ ያደርገኛል። አዎ በቃ መጣን፣ ጌታን ተቀበልን። የሚገርመው ታምራት በሕይወታችን ሆነ። በምንም መንገድ ሊከናወን የማይችል የእግዚአብሔር ልጅነት ተአምራት በሕይወታችን የተከናወነው ቀላል በሆነ በአእምሮ ሊገባን በማይችል አእምሮአዊ ሰው ሊስቅበት በሚችል ለተገለጠላቸው ግን የእግዚአብሔር ኃይል በሆነ ክብር ለጌታ ይሁን። በቀላል እምነት ነው የዳን ነው። ጌታ ስሙ ይባረክ። እሱን ደግሞ ሀሁ ያልቆጠረችው ማመን ትችላለች። ፕሮፌሰሩ ማመን ይችላል። በጣም ቀላል ነው። ክብር ለጌታ ይሁን። በመጽሐፍ ቅዱስ ላይ የዳንበት ትልቅ ምስጢር አለ። ጎናችሁ ያለውን ሰው በመጽሐፍ ቅዱስ በሉት ተገልጦ ያለ የዳንበት ትልቅ አሰራር አለ በሉት። ያን አሰራር ሁሌ ማመን ያስፈልጋል። ያም አሰራር አብሮ የመቆጠር ወይም ደግሞ የ identification አሰራር ነው። የ identification አሰራር ነው። ከብሉይ ኪዳን ጀምሮ ይሄን ምስጢር እግዚአብሔር ሲገልጥ በጥላ በምሳሌ ሲገልጥ ነው የቆየው። የዳነው በዛ አሰራር ነው። ያም አሰራር ምንድነው? እንዳልኩት አብሮ ምን የማለት የመቆጠር። ለምሳሌ ዘሌዋውያን ምዕራፍ 16 ላይ ስታነቡ እግዚአብሔር ለእስራኤላውያን ካህናቶቹ እንዴት ኃጢአታቸው እንደሚወገድ፣ ሕዝቡ እንዴት ኃጢአቱ እንደሚወገድ ሚስጥር ይነግራቸዋል በተምሳሌት። ለምን ያኔ ብሉይ ኪዳን ስለነበረ። ያደረገው ነገር ምንድን ነው? ካህኑ ከመካኑ በፊት ወይም ደግሞ እግዚአብሔር ወደ ያዘለት ወደዚህ ጥሪ ሲመጣ መጀመሪያ ማድረግ የሚገባውን ነገር ይናገራል። ምንድነው ማድረግ ያለበት ይላል። ሁለት ፍየሎችን ይዞ ይመጣና የኃጢአተኛው ሰው ምሳሌዎች ናቸው። ሁለት ፍየል ማለት በሁለት ፍየል አንድ ሰው ይገለጻል ለማለት ነው። አንድ ፍየል አንዱን ሰው ሊገልጸው ስለማይችል ወይም አንድ በግ አንዱን ሰው ሊገልጸው አይችልም። ስለዚህ ሁለት ያመጣና እጁን ይጭንባቸዋል ይላል። እጁን ከጫነ በኋላ ኃጢአቱን ይናዘዝና ኃጢአቱን ለበጉ ወይም ለፍየሉ ያሸክመዋል ይላል። ምን ያደርገዋል? ያሸክመዋል። ዕቃ ዕቃ ጨዋታ ነው የሚመስለው አይደለም? ማለት አንድን በግ አመጣችሁት፣ ሰርቄያለሁ፣ ዋሽቻለሁ፣ እግዚአብሔርን በድያለሁ፣ የኔን ኃጢአት አንተ ላይ አሸክሜያለሁ ብላችሁ እኔ እንዳልሞት አንተን ገድያለሁ ብላችሁ ብትገሉት ዝም ብሎ መንፈሳዊ ነገር ላልገባው ሰው የሆነ ጨዋታ ነው የሚመስለው። ለዛ ነው ሚስጥር የሆነው። አብሮ የመቆጠር ሚስጥር በሉ እስኪ። ከኔ ጋር ናችሁ ዛሬ ማለዳ? አብሮ የመቆጠር ሚስጥር በሉ እስኪ። ድገሙት እስኪ። አብሮ የመቆጠር ሚስጥር በሉ እስኪ። ኃጢአቱን በሁለቱ ፍየሎች ላይ ካሸከመ በኋላ አንደኛውን ፍየል ኃጢአቱን ተሸክሞ ወደ ምድረ በዳ እንዲሄድ ያደርገዋል። አንደኛው ደግሞ እንዲታረድና ደሙ ወደ እግዚአብሔር መሠዊያ እንዲቀርብ ያደርገዋል። ሁለት ነገር ተፈጸመ ማለት ነው። አንደኛው ኃጢአቱ ከሰውየው እንደራቀ የሚያሳይ ነገር ነው። ሁለተኛው ስለ ኃጢአቱ ደግሞ ዋጋ እንደተከፈለ የሚያሳይ ነገር ነው። እንዴት ነው ይሄ ሊሆን የቻለው ካልን እግዚአብሔር ያስቀመጠው የሚስጥር ስርዓት ነው። ክብር ለጌታ ይሁን።
ማለት መንፈሳዊ ዓለም ላይ ያለ እውነታ ማለት ነው። ስጋዊ ዓለም ላይ ሁለቱ አንድ ሲሆኑ አናያቸውም። በመንፈሳዊ ዓለም ውስጥ ግን ሁለቱ ስንት ናቸው? አንድ ናቸው። ስለዚህ ሰውየው አልሞተም፣ ግን ሰውየው እንደሞተ ይቆጠራል። ግልጽ ነው እያልኳቸው ያለው። ይህን ዘሌዋውያን ምዕራፍ 16 ላይ የምታገኙት በሰፊው ተገልጾ የምታገኙት ክፍል ነው። ሃሌሉያ። እኛ ዛሬ የዳንበት ትልቅ ምስጢርም እዚህ ውስጥ ነው ያለው። የዛሬ 2000 ዓመት ጌታ ኢየሱስ ክርስቶስ መጥቶ በመስቀል ላይ ሲሞት የእርሱ ሞት የእኛ ሞት፣ ኢየሱስ ክርስቶስ ሲቀበር የእሱ መቀበር የእኛ መቀበር፣ ኢየሱስ ክርስቶስ በሦስተኛው ቀን ከሙታን ሲነሳ የእርሱ ትንሣኤ የእኛ ትንሣኤ ሆኖ የተቆጠረልን በእግዚአብሔር ምስጢራዊ አሰራር ነው። ዛሬ ያ ምስጢራዊ አሰራር በሕይወታችሁ መስራት ይጀምር። እስኪ በሉ አብሮ የመቆጠር ምስጢር በሉ እስኪ። ሃሌሉያ። ክብር ለጌታ ይሁን። ባለፈው ሳስተምር ታስታውሱ እንደሆነ የዳግመኛ ልደት ኃይልና ምስጢር ብዬ አስተምሬያችሁ ነበረ። ዳግመኛ ልደት ውስጥ ምስጢር አለ፣ ኃይል አለ ብዬ አስተምሬ ነበር። የዳግመኛ ልደታችንን ሀብት ካላወቅን ድሆች እንሆናለን፣ ተሸናፊዎች እንሆናለን። የዳግመኛ ልደታችን ምስጢር ካልገባን እንደ ማንኛውም ዳግመኛ እንዳልተወለደ ሰው ተራ ሰው ኑረን ተራ አሟሟት ልንሞት እንችላለን። ስለዚህ የዳግመኛ ልደታችን አሰራር ወይም ምስጢር ሲገባን ግን ሙሉ በሙሉ እንደገባን መጠን በዳግመኛ ልደታችን ውስጥ ያለውን ሀብት መጠቀም ስንጀምር ከዲያብሎስ ጭቆና፣ አገዛዝ፣ መከራና ስቃይ፣ ከኃጢአት ኃይል፣ ከዓለም ኃይል፣ ከዲያብሎስ ኃይል ነፃ የሆነ ሕይወት መኖር እንችላለን። አሜን ነው። ምክንያቱም ክርስትና ባለፈው ምን እንዳልኳችሁ በመረዳት የሚኖር ሕይወት ነው። እስኪ በመረዳት በሉ እስኪ። ምን የሚባል ሕይወት ነው? አዎ፣ የሆነውና የተደረግነውን ስናውቅና ስንረዳ የሚሆን ነው። ጳውሎስ ይሄን በተመለከተ ሲናገር ምን ይላል መሰላችሁ? ሮሜ ምዕራፍ 3 ላይ፣ ወደ ቅድሙ ርዕሴ ተመልሼ እመጣለሁ። ሮሜ ምዕራፍ 3 ቁጥር 1 ላይ አንድ ቃል አነብላችኋለሁ። ሮሜ ምዕራፍ 3 ቁጥር 1። ቅር ካላላችሁ በጣም ይሞቃል። ድብን ያለ ጥቁር ነው። ከኔ ጋር ናችሁ? አወጣችሁ? ምን ይላል? ምን ይላል? ያወጣ ሰው እስኪ አንድ ሰው እንደው ቢነግረኝ። ሮሜ ምዕራፍ 3 ቁጥር 1 ምን ይላል?
እንግዲህ የአይሁዳዊነት ጥቅሙ ምንድን ነው? ወይስ የመገረዝ ጥቅሙ ምንድን ነው? በሁሉ ነገር ብዙ ነው።
በሁሉ ነገር ምንድን ነው? ብዙ ነው። ታዲያ ይላል አዲሱ መደበኛ ትርጉም፣ አይሁዳዊ መሆን ጥቅሙ ምንድን ነው? መገረዝስ ምን ፋይዳ አለው? ይልና ከዛ ምንድን ነው ያለው? በሁሉ ነገር ብዙ ነው በሉ እስኪ። አንዳንድ ሰው ክርስቲያን መሆን ዳግመኛ መወለድ ምን ጥቅም አለው ይላል። እየሰማችሁ ነው። ሐዋርያው ጳውሎስ ምንድን ነው ያለው? ላይ ሲናገር የነበረው ነገር ስለነበር ይወርድና ምን ይላል? ታዲያ አይሁዳዊ መሆን ወይም መገረዝ ምን ጥቅም አለው? እስኪ ጎናችሁ ያለውን ሰው ዳግመኛ መወለድ ምንድን ነው ጥቅሙ በሉት እስኪ። ከዛ ምን አለ? በሁሉ ነገር ምንድን ነው አለ? ብዙ ነው። እስኪ በሉ በሁሉ ነገር በሉ እስኪ። በስንት ነገር? በትዳር፣ በገንዘብ፣ በዘላለም ሕይወት፣ ከሰው ጋር ባለን ግንኙነት፣ በማንኛውም ነገር አይሁዳዊነት አለ በሁሉም ነገር ጥቅሙ ምንድን ነው አለ? ብዙ ነው። አይሁዳዊነት ማለት ነው። ሮሜ ምዕራፍ 9 ደግሞ ብትሄዱ ሌላ ደግሞ ይነግራችኋል። ሮሜ ምዕራፍ 9 ቁጥር 4 እና 5 ደግሞ ብትሄዱ እንደዚህ ይላል፣ እነርሱ እስራኤላውያን ናቸውና እስራኤላዊነት በውስጡ የያዘው privilege አለ። በኢየሱስ ስም ይግባን፣ በጌታ በኢየሱስ ስም። ክርስትና በውስጡ የታጨቀ መብቶች አሉት። ጌታ ስሙ ይባረክ። ልቀት አለው፣ የበላይነት አለው። ዳግመኛ በመወለዳችን ምክንያት ወደ ሕይወታችን automatically የመጣ፣ የኛ የተደረገ፣ ባለቤት ያደረገን፣ ባለመብት ያደረገን ነገር አለ። ያ ይገለጥላችሁ በጌታ በኢየሱስ ስም። ምን ይላል? እነርሱ እስራኤላውያን ናቸውና፣ ስለሆኑ ማለት እንችላለን። የድሮ አነጋገር ስለሆነ እነርሱ እስራኤላውያን ስለሆኑ፣ እስራኤላውያን ስለሆኑ ልጅነትና ክብር በሉ እስኪ። በእስራኤላዊነት ውስጥ ምን አለ? ልጅነትና ምን አለ? የማን ልጅነት? የእግዚአብሔር። የማን ክብር? የእግዚአብሔር። እግዚአብሔር ለእስራኤል ክብሯ እንደሆነ መጽሐፍ ቅዱስ ይናገራል። እስራኤል ደግሞ በኩር ልጁ እንደሆነ መጽሐፍ ቅዱስ ይናገራል። እስራኤላዊነት በውስጡ ላወቀው ሰው የልጅነት ክብር አለው ይላል። እስራኤላዊነት ላወቀው ሰው በውስጡ የእግዚአብሔር ክብር አለው። አሜን ነው። ሌላ ምን አለው ይላል? ኪዳን። እስራኤላዊነት ምን አለው? ኪዳን አለው። ሌላ ምን አለው? እስራኤላዊነት የሕግ መሰጠት። ሕጉ የተሰጠው ለማን ነው? ለእስራኤል ነው። እስራኤላዊነት የመቅደስ ስርዓት አለው። የመቅደሱ ስርዓት የተፈቀደው ለማን ነው? በምድር ላይ ብዙ ሕዝብ አለ፣ ግን የተሰጠው ለእስራኤል ነው። የተስፋው ቃላቶች ለማን ነው የተሰጡት? ለእስራኤል ነው የተሰጡት። አይሁዳዊነት ይሄን ያህል ጥቅም ካለው በክርስቶስ ኢየሱስ የእግዚአብሔር ልጅ መሆን ምን ያህል ክብር አለው ብለን ራሳችን መጠየቅ ያስፈልገናል። Privilege ኦቻችንን ማስመር ያስፈልጋል። የሃይማኖት ሰዎች እንደሆነን ከመቁጠር መውጣት አለብን። እየሰማችሁ ነው? የእግዚአብሔር ልጅነት በሉ እስኪ። ብልጫው ምንድን ነው? ክብር ለጌታ ይሁን። ወንጌል በክርስቶስ የተሰወረውን የዘላለም ምስጢር ገላጭ ነው። ወንጌል በክርስቶስ የተሰወረ የእግዚአብሔር ዘላለማዊ ምስጢር ወይም ምስጢራዊ አሰራር ገላጭ ነው። እግዚአብሔር የሰወረው ምስጢራዊ አሰራር አለ። ያ አሰራር የሚገለጠው በወንጌል ነው። ከወንጌል ጋር ኅብረት ሲኖራችሁ የተሰወረው ምስጢር ይገለጥላችኋል። ጳውሎስ ታዲያ ምን ይላል መሰላችሁ? እግዚአብሔር ይሄን በዘላለም ዘመናት መካከል ተሰውሮ የነበረ ምስጢር ለእኔ ገልጾልኛል ይላል። ምስጢሩ ደግሞ ይላል ጳውሎስ ሲናገር በክርስቶስ በመሆን የሚመጣ አዲስ ሰውነት ነው ይላል። እንግዲህ ቅድም ብያቸዋለሁ። እና ጳውሎስ ሲናገር የእግዚአብሔር በዘላለም ዘመናት መካከል ተሰውሮ የነበረ የሚስጥር አሰራር የተገለጠው በክርስቶስ ነው። በማን ነው? በክርስቶስ ነው። ዛሬ ዓይናችሁ ወደ ክርስቶስ እንዲመለስ እፈልጋለሁ። በማን ነው የተገለጠው? በክርስቶስ ነው። የምትሰሙት ስብከትም ትምህርትም ማንኛውም ነገር ክርስቶስን የማይገልጥ ከሆነ እግዚአብሔር በዘላለም ዘመናት መካከል ይዞት የነበረው ለእኛ ፍጻሜ ማማር የወሰነው ነገር ምስጢር ሆኖ ይቀራል። የተገለጠው በክርስቶስ ስለሆነ አንድ ሰው ወደ ክርስቶስ ሙላት ሲገባ የሚስጥር መገለጥ ሙላት ያገኘዋል። ኤፌሶን ምዕራፍ 3 ቁጥር 4 ላይ በመደበኛ ትርጉም አነብላችኋለሁ። ኤፌሶን ምዕራፍ 3 ቁጥር 4 እንደዚህ ይላል፣ እንደዚህ ይላል። 3 ልጀምረው ወይም 2። እናንተ ጥቅም ሲባል ስለ እናንተ ጥቅም ሲባል ስለተሰጠኝ የእግዚአብሔር ጸጋ መጋቢነት በእርግጥ ሰምታችኋል። ቀደም ሲል ባጭሩ እንደጻፉት በመገለጥ እንዳውቀው የተደረገው ምስጢር ይህ ነው። መገለጥ ይምጣላችሁ በጌታ በኢየሱስ ስም። በመገለጥ እንዳውቀው የተደረገው ምስጢር ይህ ነው። እንግዲህ ይህን ስታነቡ የክርስቶስን ምስጢር እንዴት እንደማስተውል ለመረዳት ትችላላችሁ። ይህም ምስጢር አሁን ለቅዱሳኑ ሐዋርያትና ነቢያት የተገለጠውን ያህል ባለፉት ዘመናት ለነበሩ ሰዎች አልተገለጠም። ይህም ምስጢር አሕዛብ በወንጌል አማካኝነት፣ ጎናችሁ ያለውን ሰው ይህም ምስጢር በሉት፣ አሕዛብ እኔ እናንተ በሉ ተባባሉ። አሕዛብ ማለት እኛ ማለት ከእስራኤል ወጣ ያለን ማለት ነው። እኔ እናንተ በሉ በወንጌል አማካኝነት ከእስራኤል ጋር አብረን ወራሾች መደረጋችን ነው በሉ። እስኪ በሉ በወንጌል አማካኝነት በሉ። እስኪ ድገሙ። እስኪ በወንጌል አማካኝነት ድገሙ። እስኪ ከእስራኤል ጋር አብረን በአንድ አካል ወራሽ መደረጋችን ሚስጥር ነው በሉ እስኪ። ክብር ለጌታ ይሁን። ዛሬ እስራኤላውያን ያልገባቸው ነገር እሱ ነው። እኔና እናንተም ደግሞ ካልገባን የክርስትና ሕይወታችን የቁዘማ፣ የሽንፈት፣ የድካም፣ የውርደት ይሆናል። እዚህ ጋር ግን ጳውሎስ እግዚአብሔር አንድን ምስጢር በመግለጥ ወይም በመገለጥ አሳይቶኛል፣ አስረድቶኛል አለ። ክብር ለጌታ ይሁን። ያም ምስጢር በክርስቶስ ሆነን እኛ ከእስራኤላውያን ጋር ተካፋይ የመሆናችን ምስጢር ነው አለ። ጌታ ስሙ የተባረከ ይሁን። የአይሁድነት ብልጫው ምንድን ነው? በብዙ ነገር ነው። እነሱ እስራኤላውያን ስለሆኑ፣ እስኪ በሉ ልጅነት የማን ነው አለ? የነሱ ነው። ክብር የማን ነው? የነሱ ነው። ኪዳን የማን ነው? የሕይወት ስርዓት የማን ነው? መቅደስ የማን ነው? የነሱ ነው። ጳውሎስ ግን ምን አለ? አሁን አንድ ምስጢር በርቶልናል አለ። ክብር ለጌታ ይሁን። እስኪ በሉ አንድ ምስጢር በሉ እስኪ። ለእኔ ለጳውሎስ የተገለጠልኝ የወንጌል ምስጢር አለ አለ። ጳውሎስ አንዳንድ ጊዜ በወንጌሌ እንዳልተናገርኩ ይላል። ወንጌሌ ነው የሚለው ጳውሎስ። ለምን ለጳውሎስ የተገለጠው ወንጌል ለጴጥሮስ አልተገለጠም? እየሰማችሁ ነው? ያ ምስጢር ምንድን ነው? ከእስራኤል ጋር አብረን በአንድ አካል፣ እስኪ በአንድ አካል በሉ፣ መካፈላችን ነው። ክብር ለጌታ ይሁን። ከእስራኤል ጋር በአንድ አካል ሆነን ምን ማለታችን? ጳውሎስ ይሄ ምስጢር በጣም ስለተገለጠለት ዛሬ እኔ ብዙ ላወራችሁ አይደለም፣ ግን መጽሐፍ ቅዱስን አዲስ ኪዳንን የምታነቡበትን አነባበብ የምትረዱበትን አረዳድ ትንሽ ከቀየርኩ ስኬታማ ነኝ ማለት ነው። ጳውሎስ ምን ይላል? ይሄ ነገር በጣም ስለገባው በሚጽፍላቸው ጊዜ የገለጠላቸው አብሮ የመቆጠርን ምስጢር ነው። እስኪ አብሮ የመቆጠር በሉ እስኪ። እግዚአብሔር ለአብርሃም ምን ብሎ ተስፋ ሰጠው? ለእስራኤላውያን፣ ለአይሁዳውያን፣ ለዕብራውያን ማለት ነው። ምን ብሎ ተስፋ ሰጠው? ባንተና ባንተ በዘርህም አሕዛብ ምን ይላሉ አለ? ይባረካሉ። እስኪ በሉ አሕዛብ ምን ይላሉ? አዎ። ስለዚህ እስራኤላውያን ይሄን ቃል ሲረዱ ብዙ ያንተ ዘሮች ማለት እንጂ አሕዛብ ማለት ከኛ ዘር ውጭ የሆነ ማለት አይደለም ብለው ይረዱታል። ፈሪሳውያኖቹ መጽሐፍታም ይህ ነው ራባዮቹ ሁሉ ሳይቀር አሕዛብ የሚባለው ወይም ጎይም ማለት ብዙ ሕዝብ ማለት ነው። ምናልባትም ደግሞ በአንድ በኩል ትክክል የሆነ ነገር አለው። ኤፍሬም የሚባለው ነገዳቸው እጅግ ብዙ ነው፣ ብዙ ነው። መዝሙር 78ን ስታነቡ ስለ ኤፍሬም ጥንካሬና ብዛት ታገኛላችሁ። ስለዚህ የእስራኤላውያን ምሁራን ወይም ራባዮች አንድ ነገር ይናገራሉ። እንደምታስታውሱት ጳውሎስ ራባይ ነበረ። አይደለም? አይደለ እንዴ? ራባይ ነው። እሱ እኮ ራሱ ራባይ ነው ማለት በሕግ እውቀት የላቀ ማለት ነው። ፕሮፌሰር፣ የሕግ ፕሮፌሰር ማለት ነው። ወይም ደግሞ የእስራኤል አስተምሮ ፕሮፌሰር ነው ራሱ። ነገር ግን እግዚአብሔር በመገለጥ አንድ ምስጢርን አሳየው። በጌታ በኢየሱስ ስም ይገለጥላችሁ። እስኪ በመገለጥ በሉ እስኪ። ምን አሳየው? ምስጢር አሳየው። ሁሉም የእስራኤል አስተማሪ አሕዛብ በዘርህ ይባረካሉ የሚለው አብዛኛዎቹ ማለት ነው የምድር ወገኖችን ማለት አይደለም። Just እኛን ነው። እኛ ብዙ እንሆናለን። የእኛ ብዙ የሆነ ሕዝብ አሕዛብ የሚለው ብዙ 12 ነገድ አላቸው ብዙ ማለት ነው። እነዛን ነው የሚለው ሲል በምንም መንገድ ሊሆን አይችልም በእነሱ እይታ ስታዩት። ለጳውሎስ ግን አንድ ምስጢር በራለት። ጌታ ስሙ ይባረክ። አንድ አዲስ ወንጌል በራለት። እየሰማች ነው። ጌታ ኢየሱስ እኮ ራሱ ላስተምር ትንሽ እንዴ ጨነቀኝ እኮ ላስተምር።
ጌታ ኢየሱስ እኮ ራሱ በማቴዎስ ወንጌል ምዕራፍ 10፣ እሺ፣ thank you፣ እሺ፣ አስተምራለሁ። ተባረኩ። ጌታ ኢየሱስ በማቴዎስ ወንጌል ምን አላቸው? ሂዱ እንግዲህ መንግሥተ ሰማያት ቀርባለችና ንስሐ ግቡ ብላችሁ ምን በሉ አለ? ስበኩ አለ። ድውያንን ፈውሱ፣ አጋንንትን አውጡ፣ ሙታንን አስነሱ ካለ በኋላ ወደ እስራኤል ቤት እንጂ ወደ አሕዛብ ቤት ወደ ማናቸው ምን እንዳትሉ፣ እንዳትገቡ። ወንጌልን ለማን ስበኩ አላቸው? ሂዱ ወንጌልን ስበኩ፣ አጋንንትን አውጡ፣ የእግዚአብሔር መንግሥት መጥታለች ብላችሁ የምስራች ንገሩ አላቸውና ከጠፉት ከእስራኤል ቤት በቀር ወደ አሕዛብ ቤት ምን እንዳትሉ፣ እንዳትገቡ። ታጠረ ማለት ነው። ምክንያቱም እሱ የነበረው በአዲስ ኪዳን አይደለም። እየሰማች ነው ወይ? አይደለም። ስለዚህ ነገራቸው። ገና በኢየሱስ ክርስቶስ ደም ተመርቆ ያልተከፈተ የሚስጥር አሰራር ነበረ። ያን የማይሰራ ማለት ነው። እየሰማች ነው። ከዛ ጌታ ኢየሱስ በመስቀል ላይ ሞተ፣ ተነሳ። ከተነሳ በኋላ እነሆ ስልጣን በሰማይና በምድር ለእኔ ምን አለኝ፣ እንግዲህ ወደ ዓለም ሁሉ፣ በስጋ እያለ ከእስራኤል ከጠፉት ቤት በቀር ወደ ማንም ምን አትበሉ፣ አትሂዱ ነበር ያለው። አሁን ግን ምን አለ? ወደ ዓለም ሁሉ ምን በሉ፣ ሂዱ። ይሄንም ሲሰሙ አንዳንድ ደቀ መዛሙርቶች ወደ ዲያስፖራዎች ብቻ ነበር የሚሄዱት። ማለት ከእስራኤል ምድር ወደ ተለያየ ምድር ወደ ተበተኑት አይሁዳውያን ሄደው ወንጌልን ይሰብኩ ነበረ፣ ብዙዎቹ ማለት ነው። ነገር ግን ጳውሎስ ለሚባለው ሰው ግን እግዚአብሔር የሚስጥርን ስርዓት ከፈተለት፣ አሳየው። ጌታ ስሙ ይባረክ። አሕዛብ እንዴት ብለው ነው ከእስራኤል ጋር አብረው የተስፋ ቃል ወራሽ፣ የልጅነት መብት ባለቤት፣ የክብር ተካፋይ፣ የኪዳን ሰዎች፣ የስርዓት ሰዎች የሚሆኑት በምን መልኩ ነው የሚለውን ነገር እግዚአብሔር ለምን ለአንድ ራባይ ያ መገለጥ ማለት በጣም ከባድ ነው። እየሰማችሁ ነው ወይ? እግዚአብሔር በመግለጥ አሳወቀው። ጌታ ስሙ ይባረክ። ተገልጦልኛል አለ። ጌታ ስሙ ይባረክ። ይሄን የመገለጥ ምስጢር ያሳየው ምንድን ነው? አሕዛብም ሆነ እስራኤል፣ ጨዋም ሆነ ባሪያ፣ ግሪክም ሆነ አይሁድ፣ እግዚአብሔር ሁሉንም ሕዝብ የሚባርክበት አንድ ልዩ መንገድ እንዳለ እግዚአብሔር ገለጠለት። ጌታ ስሙ ይባረክ። አይሁድም ሳይኮን፣ እየሰማችሁ ነው? ምን ሳይኮን? አይሁድ ሳይኮን፣ እስራኤላዊ ሳይኮን፣ ግሪክ ሳይኮን፣ ሌላ አንድ ሰው፣ እስኪ ሌላ አንድ ሰው በሉ እስኪ፣ ድገሙ እስኪ። በአንድ አካል ወይም በአንድ ሰው፣ እስኪ በአንድ ሰው በሉ እስኪ፣ አማካኝነት አይሁድም ቢሆን ግሪክም ቢሆን ጨዋም ቢሆን ባሪያም ቢሆን የተገረዘም ቢሆን ያልተገረዘም ቢሆን ሌላ identity እንዳለ፣ ግሪካዊ ያልሆነ፣ እየሰማችሁ ነው ወይ? አይሁዳዊም ያልሆነ፣ ወይኔ ጌታ ስሙ ይባረክ። ስለ ጳውሎስ እግዚአብሔር እናመሰግናለን። እግዚአብሔርም ደግሞ ስለገለጠ ይሄን እናመሰግናለን። እሱ ባይገልጠው ኑሮ ሁላችን አብቅቶልን ነበረ። እግዚአብሔር ይሄን አደራ ባይሰጠው ኑሮ። እግዚአብሔር ምን አሳየው? አይሁዳዊም ግሪካዊም ባሪያም ጨዋም የተገረዘም ያልተገረዘም በሚለው ማንነት ሳይሆን ሌላ ማንነት እንዳለ አሳየው። የመውረሻ ማንነት ማለት ነው። ያ ማንነት እንዴት ይሰራል ብሎ ደግሞ ሲጠይቅ እግዚአብሔር ያሳየው አብሮ የመቆጠር ሕግ ነው። እስኪ በሉ አብሮ የመቆጠር ሕግ በሉ እስኪ፣ በሉ እስኪ። ማለት እንግሊዘኛው identification፣ እናንተ በራሳችሁ አማርኛ ጥሩ አድርጋችሁ ተርጉሙት። አብሮ identified መሆን